እና ኢትዮጵያውያን ሙስሊሞች፣ እነሆ ነሐሴ 9 በይፋ የተጀመረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በተዋረድ ያሉ የመዋቅሮች ምርጫ መቋጫውን አግኝቶ ዛሬ የጠቅላይ ምክር ቤታችን የበላይ አመራሮች በዓለ ሲመት ላይ እንገኛለን። በመሆኑም ከዚህ ሰዓት ጀምሮ እዚህ አዳራሽ ውስጥ የበዓለ ሲመት ፕሮግራሙ ይጀምራል። እንደተለመደው ፕሮግራማችንን የምንጀምረው በቁርአን ይሆናል። ያለነው ደግሞ በታሪካዊው በታላቁ አንዋር መስጂድ ግቢ ውስጥ ነው። ስለሆነም በቁርአን የሚከፍቱልን የዚህ የታላቁ አንዋር መስጂድ ኢማም ሼህ ጣሃ ሃሩን ይሆናሉ። እሳቸውን ወደ መድረክ ጋብዛለሁ።
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم؟ تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم، ذلكم خير لكم إن كنتم تعلمون. يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن، ذلك الفوز العظيم. وأخرى تحبونها نصر من الله وفتح قريب وبشر المؤمنين. بسم الله الرحمن الرحيم. يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم.
بسم الله، الحمد لله، الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه። በዚህ በታላቅ ክንውን፣ በታላቅ የኢትዮጵያ አርማ በሆነው ታላቅ አንዋር ታላቅ ስራን ለማከናወን ታላቅ ምርጫን ያከናወናችሁ ታላላቅ ሰዎች፣ እንኳን አላህ ለዚህ ለታላቅ ቀን ብዙ ታላላቅ ሰዎች ታላላቅ መስዋዕትነት በከፈሉበት ታላቅ ጉዳይ ለታላቅ ኃላፊነት ታጭታችሁ ለዚህ ታላቅ ሰዓት ደረሳችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የምርጫ መጠናቀቁን በተመለከተ አጠር ያለ መልእክት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ በ2017 የጠቅላይ ምክር ቤቱ ምርጫ ለጽኑ ተቋም በሚል መሪ ቃል ሲካሄድ የነበረ የምርጫ መርሃ ግብር በሰላም ማጠናቀቁን በታላቅ ደስታ ይገልጻል። ቦርዱ ከተቋቋመበት ጊዜ አንስቶ ላለፉት 6 ወራት ከ60 ሺህ በላይ መስጂዶች ላይ የምርጫ ግብረ ኃይል አባላትን በበጎ ፈቃደኝነት በማሳተፍ፣ ሕገ መጅሊሱን መነሻ በማድረግ የምርጫ አስፈጻሚ ማንዋል በማውጣት፣ ቅድመ ዝግጅት በማከናወን ምርጫ አሳታፊ፣ አካታች፣ እስላማዊ እሴቱንና ሹራን መሰረት የጠበቀ እንዲሆን ሰፊ ትኩረት በመስጠት ሲሰራ ቆይቷል። በዚህ መሰረት ከ13 ሚሊዮን 150 ሺህ ሰው በላይ ተመዝግቦ ከትግራይ ክልል ውጪ በመላ ሀገሪቱ ከነሐሴ 9 እስከ 30 2017 ዓመተ ልደት ድረስ ድምፅ በመስጠት ሂደት ከተከናወነ በኋላ ከወረዳ ጀምሮ በየደረጃ ምክር ቤቶች ተመስርተው በመጨረሻ እርከን ጠቅላይ ምክር ቤቱ ለ5 ዓመታት የሚመሩ ከፍተኛ አመራሮችና ስራ አስፈጻሚ አባላት ተመርጠዋል። በምርጫ ታሪክ ለመጀመሪያ ጊዜ አካታች ለማድረግ ተሰርቶ ከዑለማ ባሻገር ምሁራን፣ ወጣቶች፣ ሴቶች፣ የስራ ማህበራት እንዲሁም የዲያስፖራ ማህበረሰብ በየዘርፉ ወኪሎቻቸውን መርጠው የዲያስፖራ አባላትን ከባህር ማዶ ከአድማስ ባሻገር በዚህ በውዲት ሀገራቸው በኢትዮጵያ በታላቁ አንዋር መስጂድ ከትመዋል። ከትግራይ ክልል ውጪ ለማካሄድ በትግራይ ለማካሄድ አመቺ ባለመኖሩ ምክንያት ምርጫ በማለመካሄዱ በጠቅላላ ጉባኤ በጸደቀ መሰረት በፌዴራል መጅሊስ ያለው ውክልና ባለበት የሚቆይ ይሆናል። ከነሐሴ 9 ጀምሮ ምርጫችን በመስጂዳችን ጉዳያችን በሹራችን በሚል መሪ ሲካሄድ የቆየው ታሪካዊ ምርጫ ከፍተኛ አመራሮችን በመምረጥ ተጠናቋል። በዚህ መሰረት ለሚቀጥሉት 5 ዓመታት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላይ ጉባኤ ፕሬዝደንት በመሆን ተመርጠዋል። ሁለተኛ፣ ሼክ አብዱልከሪም ሼክ በድረዲን የእስልምና ጉዳዩ ጠቅላይ ጉባኤ ተቀዳሚ ምክትል ፕሬዝደንት በመሆን ተመርጠዋል። ሶስተኛ፣ ሼክ ጁነይድ ሐምዛ ምክትል ፕሬዝደንት በመሆን ተመርጠዋል። በተመሳሳይ ማዕረግ ሼክ ሐሚድ ሙሳ ምክትል በመሆን ተመርጠዋል። ኡስታዝ ተምኪን አብዱላሂ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ዋና ጸሐፊ በመሆን ተመርጠዋል። ከዚህም በመቀጠል ሼክ አሚን ኢብሮ በስራ አስፈጻሚነት ከድሬዳዋ፣ ቀደም ሲል በፕሬዝደንት በምክትል ፕሬዝደንትነት የተመረጡት አራቶቹ ሁሉንም የሚወክሉ በመሆናቸው ክልላቸውን መጥራቱ አስፈላጊ አይደለም። በክልል ውክልና መሰረት ኡስታዝ ተምኪን አብዱላሂ ዋና ጸሐፊ ለውክልና ከቤኒሻንጉል፣ ሼክ ሐሚድ ሙሳ ከአዲስ አበባ፣ ሼክ ጁነይድ ሐምዛ ከሱማሌ፣ ሼክ አብዱልከሪም ሼክ በድረዲን ከማዕከላዊ ኢትዮጵያ፣ ክቡር ዶክተር ሼክ ሐጂ ኢብራሂም ከኦሮሚያ። አባላቶችን ጠራለሁ። ሼክ አሚን ኢብሮ ከድሬዳዋ፣ ዶክተር መሐመድ ሳልሕ ከኦሮሚያ፣ ሼክ መሐመድ አሚን አያሽ ከሐረሪ፣ ሼክ መሐመድ አህመድ ያሲን ከአፋር፣ ሼክ ኢድሪስ ደጋን የስራ አስፈጻሚ አባል ከአማራ፣ ኡስታዝ ፈይሰል ኢማም ከጋምቤላ፣ ኡስታዝ ፋሪስ ግርማ ከደቡብ ምዕራብ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ሼክ ሽኩር ቃሲም ከሲዳማ። በተጨማሪ በጊዜያዊነት ከትግራይ ክልል መጅሊስ ኢንጂነር አንዋር ሙስጠፋ ከምሁር ባሉበት እንዲቀጥሉ ቦርዱ በጠየቀውና ባቀረበው ቃለ ጉባኤና ባስወሰነ መሰረት የሚቀጥሉ ይሆናል። በተጨማሪ ሰባት አባላት ከጠቅላይ ምክር ቤቱ ዑለማ ጉባኤ በስራ አስፈጻሚነት፣ ይህም ተጠሪነቱ ለምክር ቤቱ ፕሬዝደንት የሆነ ሼክ አሊ ሙሐመድ፣ ሼክ ሙሐመድ ከማል፣ ሼክ አብዱሰላም አንዋር፣ ሼክ አድናን ሙሐመድ፣ ዶክተር ሙሐመድ ሁሴን፣ ሼክ ኤልያስ አሕመድ፣ ሼክ ዚያድ አሊ። እነዚህ የዑለማ ምክር ቤት አመራርነት በጠቅላይ ጉባኤው የዑለማ ጉባኤ ደንብና አሰራር መሰረት የተመረጡ ናቸው። ዝርዝር አሰራር በደንባቸው መሰረት የተገለጸ ነው። በኦዲትና ኢንስፔክሽን ኡስታዝ ኤልያስ አወል ሰብሳቢ የኦዲትና ኢንስፔክሽን፣ አብዱልቃድር ማህ ዋና ጸሐፊ፣ ሼክ ኡስታዝ ሐሺም ሙሐመድ አባል፣ ዑምረዲን ግርማ አባል፣ አህመድ ሼክ መሐመድ ምክትል ሰብሳቢ፣ አመዴ ይማምና ኑሩ አህመድ በአባልነት የኦዲትና ኢንስፔክሽን ኃላፊነታቸውን የሚመሩና የሚወጡ ይሆናል ተብለው ተመርጠዋል። በመጨረሻ ምርጫ አስፈጻሚ ቦርዱ ለተመረጡት አባላትና አመራሮች በሙሉ እንኳን ደስ ያላችሁ በመልእክቱን እያስተላለፈ በቀጣይ የኃላፊነት ዘመናችሁ የሀገራችንን ሙስሊም ማህበረሰብ በላቀ ኃላፊነት፣ ቅንነት እንዲያገለግሉ መልካም ምኞቱን ይገልጻል። በዚህ ታሪካዊ ቀን፣ በዚህ ታሪካዊ መስጂድ፣ በዚህ ታሪካዊ የምርጫ ሂደት የኢትዮጵያ ሙስሊም ለዚህ እንዲደርሱ ዋጋ የከፈላችሁ ቀደምት አባቶች አላህ ጀዛችሁን ይክፈላችሁ። ዛሬ ያላችሁ ይህ ምርጫ ይደረግ ብላችሁ ወስናችሁ ይህን ምርጫ ያስፈጸማችሁ የቀድሞ እስልምና ጉዳይ አመራሮች አላህ ጀዛችሁን ይክፈላችሁ። ሌላ የኢትዮጵያ ሕዝብ፣ የኢትዮጵያ ሙስሊም ማህበረሰብ፣ እናቶች፣ አባቶች፣ ወጣቶች፣ ምሁራንና የስራ ማህበራት ወጥታችሁ አምናችሁ ይህንን ምርጫ ያስፈጸማችሁ አላህ ጀዛችሁን ይክፈላችሁ። ሰላም በማስከበር፣ ጸጥታን በማስጠበቅ የምርጫ ቦርዱ ተልእኮውን እንዲወጣ ከጎናችን የቆመ በተለይም የሰላም ሚኒስቴር በሙስሊሙ ስምና በምርጫ ቦርዱ ስም ከልብ እናመሰግናለን። ምርጫ ለጽኑ ተቋም በአጠቃላይ ስናካሄድ የቆየነው ምርጫ በብዙ ደጋፊ፣ በብዙ አሳቢ፣ በብዙ ታታሪ ወጣቶች በተደረገ ጥረቶች ተከናውኗል። ይህ አሸናፊነቱ የአላህ ነው። ይህንን ምርጫ የተቃወሙትም ደግፈውናል። የተንኮል ቆሎን ሲያመነዥጉ ወይም ደግሞ ሙስሊሙ እዚህ አይደርስም፣ አይሳካም፣ ምርጫው አበቃ፣ እግርና ራሱ አይታወቅም ያሉት መታወቁን አይተው ደስ ይበላችሁ እንላለን። ዑለማዎች አሸንፈዋል። ዲን አሸንፈዋል። ሐቅና እውነት ቦታን ይዟል። ሙስሊሙ ከፍታን እንጂ ወሬን አይሰማም። በወሬ ዘርፍ ያላችሁ ወደ ስራ ተቀላቀሉ። وصلى الله على سيدنا محمد وعلى آله وصحبه وسلم። وبالله التوفيق። ስነ ስርዓቱ የሚፈጸመው መጀመሪያ ቃል ገብተው ከህዝብ አደራን የተቀበሉት እነዚህ ቃላቸውን ለመሙላታቸው እናንተ መስካሪ፣ እነሱ ደግሞ ተመስካሪ ነው የሚሆኑት። اللهم هل بلغنا፣ አድርሰናል ወይ? የገቡትን ቃል አክብረዋል ወይ? እስቲ አክብረዋል የምትሉ እጃችሁን አውጡ። جزاكم الله خير። اللهم اشهد። እሺ እናንተ ተቀበሉልን። ከዚህ በኋላ ከመጀመሪያው ነው የምንቀጥለውና መድረክ መሪው እየጠራ ቃለ መሐላውን የሚፈጽሙትን የመጀመሪያ አራት አመራሮች ወደዚህ በመጥራት ቃለ መሐላ ያስፈጽምልናል። መጀመሪያ ከፕሬዝዳንት እንጀምራለን።
የፌዴራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት ሼህ ሙባረክ ሼህ መሐመድ አወል ይሆናሉ። እሳቸው እዚህ መድረኩ ላይ ተገኝተዋል። ቀደም ሲል ስም በሚዘረዘር ጊዜ የስራ አስፈጻሚዎች ስም ዝርዝር ሲዘረዘር የነበሩ ስህተቶችን በማረም ከእንደገና ስማችሁን የምጠራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ የስራ አስፈጻሚና አመራር አባላት ወደዚህ ወደ መድረኩ መጥታችሁ ቃለ መሐላውን ትፈጽማላችሁ። ይህ የመጀመሪያው ፕሮግራማችን ነው የሚሆነው። በዚሁ መሰረት ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ ከኦሮሚያ፣ ክቡር ዶክተር ሙሐመድ ሳሌሕ ከኦሮሚያ፣ ሼኽ አሚን ኢብሮ ከድሬዳዋ፣ ሼኽ እድሪስ አሊ ደጋን ከአምሃራ፣ ሼኽ ሐሚድ ሙሳ ከአዲስ አበባ፣ ሼኽ ሙሐመድ አሕመድ ያሲን ከአፋር፣ ሼኽ ሙሐመድ አሚን ከሐረሪ፣ ኡስታዝ ተምኪን አብደላህ ከቤኒሻንጉል ጉሙዝ ክልል፣ ኡስታዝ ፈይሰል ዑመር ከጋምቤላ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ኡስታዝ አብዱ ሰዒድ ከደቡብ ምዕራብ ኢትዮጵያ፣ ኡስታዝ ሼኽ ጁነይድ ሐምዛ የሱፍ ከሶማሌ ክልል፣ ሼኽ ሽኩር ቃሲም ከሲዳማ፣ ሼኽ አብዱልከሪም ሼኽ በድረዲን ከማዕከላዊ ኢትዮጵያ ናቸው። ስለዚህ ሁላችሁንም አሁን ወደ መድረኩ እጠራለሁ። ቃለ መሐላው ይፈጸማል ማለት ነው።
ወደ መድረክ ሸኙልኝ በክብር። አላሁ አክበር፣ አላሁ አክበር።
ብስሚላህ ራህማን ራሂም። ቃል እንገባለን ከሙፍቲ፣ ጠቅላይ ሙፍቲ፣ ታላቁ ሙፍቲ ፊት፣ ዑለማዎች ፊት ሀገራችንን ለማገልገል፣ ሙስሊሙ ህብረተሰብን ለማገልገል፣ ከኔ ጋር በሉ፣ እኔ እንደሚለው ሙስሊሙን በማገልገል፣ ህግ፣ የአገሪቱ ህግን በመጠበቅ፣ ሸሪዓውን በመጠበቅ፣ በትጋት በታማኝነት የተሰጠን ኃላፊነት በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، كما نقوم بوحدة المسلمين وصفهم. ونحن أمام المفتي العام وأمام العلماء، وكما نعزز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. تكبير، تكبير.
የዑለማ ምክር ቤት አባላት በተመሳሳይ ወደዚህ መድረክ ይመጡና ቃለ መሐላ ይፈጽማሉ። በዚሁ መሰረት ኡስታዝ አሊ ሙሐመድ ከኦሮሚያ፣ ዶክተር ማህሙድ ሁሴን ከአዲስ አበባ፣ ሼኽ መሐመድ ከማል ከአማራ፣ ሼኽ አድናን ሙሐመድ ከሐረሪ፣ ሼኽ አብዱሰላም አንዋር ከማዕከላዊ ኢትዮጵያ፣ ሼኽ ኤልያስ አሕመድ ከአዲስ አበባ፣ ሼኽ ዚያድ አሊ ከኦሮሚያ ይሆናሉ። ቀጣዩ የቃለ መሐላ ፕሮግራም እነዚህን የሚመለከት ይሆናል። ሁላችሁም ወደ መድረኩ እንድትመጡ እጋብዛለሁ።
ብስሚላህ ራህማን ራሂም። በሙፍቲ ፊት በዑለማዎቹም ፊት ቃል እንገባለን ሙስሊሙን ለማገልገል በታማኝነት፣ ሙስሊሙን በመኻደም፣ በተሰጠን ኃላፊነት ደግሞ አላህን በመፍራት ቃል እንገባለን። والله العظيم. نقسم بالله العظيم ونتعهد أمام مفتي العام لهذه البلاد وأمام العلماء بأن نؤدي مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، وكما نقوم بوحدة المسلمين وصفهم وتعزيز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. أحسنتم.
በጠቅላይ ምክር ቤቱ የኦዲትና ኢንስፔክሽን የተመረጡ አንደኛ ኡስታዝ ኤልያስ አወል አዲስ አበባ፣ ኡስታዝ አህመድ ሼክ ሙሐመድ ሶማሌ፣ ኡስታዝ አብዱልቃድር ማሂ አዲስ አበባ፣ ኡስታዝ አመዴ ይማም አማራ፣ ኡስታዝ ሐሺም መሐመድ ማዕከላዊ ኢትዮጵያ፣ ኡስታዝ ኑሩ አህመድ ሐረሪ፣ ኡስታዝ ዑምረዲን ግርማ ከደቡብ ኢትዮጵያ ናቸው። ሁላችሁም ወደ መድረኩ ትመጡና የቃለ መሐላ ፕሮግራሙ ይቀጥላል። አሁን የጠራኋችሁ ሁላችሁም ወደ መድረኩ እንድትመጡ እንጋብዛለን።
ብስሚላህ ራህማን ራሂም። በአላህ ስም ቃል እንገባለን። በታላቁ የኢትዮጵያ ሙፍቲ ፊት፣ በዑለማዎቹም ፊት ለሙስሊሙ እንድናገለግል፣ አንድነቱንም እንድንጠብቅ፣ የተሰጠን ኃላፊነት አላህን በመፍራት እንድንሰራ፣ በታማኝነት እንድንሰራም ቃል እንገባለን። ወላሂ አልዓዚም፣ نقسم بالله العظيم ونتعهد بأداء مهام المنصب ونحن واقفون أمام مفتي العام لهذه البلاد والعلماء في إثيوبيا أن نقوم بعملنا بأمانة وإخلاص، وأن نؤدي ما أنيط برقبتنا وهامنا من أمانة، وأن نوحد المسلمين ونعزز صفهم، ونقوم بالوسطية والاعتدال وبشفافية ونزاهة، وأن نخاف الله في العمل وكما نحفظ أسرار العمل. والله على ما نقول شهيد. والله العظيم، والله العظيم، والله العظيم.
እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 195 አባላት ይኖሩታል። እነዚህ አባላት በሙሉ ሕዝብ መርጧቸው እዚህ ተገኝተዋልና ቀደም ሲል አመራሮቹ ቃል እንደገቡት ሁሉ ሌሎቹም የተመረጡበትን ዓላማ ከግብ ለማድረስ ቃል ይገባሉ። ስለዚህ ሁላችሁም በያላችሁበት፣ ሁላችሁም የጠቅላይ ምክር ቤቱ አባላት በያላችሁበት ትቆሙና ከዚህ ከመድረኩ ክቡር የጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት በሚሉት መሰረት ቃለ መሐላው ይፈጸማል ማለት ነው። በያላችሁበት ትቆማላችሁ።
እሺ፣ እነዚህ ከፊት የምታዩቸው ምናልባት ቅድም በስም ብቻ ነው ሲጠራ የነበረውና ሼክ አብዱልከሪም ሼክ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ተቀዳሚ ምክትል ፕሬዝደንት። አላሁ አክበር። የሚቀጥለው ሼክ ጁነይድ ሐምዛ ዩሱፍ ከሶማሌ ክልል ምክትል ፕሬዝደንት። ቀጥሎ የሚገኙት ሁሉም የሚያውቃቸው ሼኻችን ሼክ ሐሚድ ሙሳ ከአዲስ አበባ። ወንድም ተምኪን አብደላህ ከቤኒሻንጉል የምክር ቤቱ ጠቅላላ ጉባኤው ዋና ጸሐፊ። አላሁ አክበር፣ አላሁ አክበር። ይህን ካልን በኋላ እነዚህ ትውውቃቸውንና መልእክታቸውን በኋላ በሸራተን በሚኖር ፕሮግራማችን መልእክታቸውን ለሚዲያም ለሌላ ያስተላልፋሉ። በክብር ወደ ቦታ ሸኙልን።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ስሜ ፉአድ ኢብራሂም ሐምዛ ወይም የዳዕዋ ስሜ ሰይፉል ኢስላም ከሲያትል ዋሽንግተን North America ን ወክዬ ዛሬ እዚህ ተገኝቻለሁ። በመጀመሪያ ለአላህ ነው ምስጋና ማደርሰው። በመቀጠል ሁላችሁንም እዚህ የተገኛችሁት ጀዛኩም ላሁ ኸይረን ለማለት እወዳለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين። ስሜ ሼክ ካሊድ መሐመድ ዑመር፣ የመጣሁት ከ North America የኢትዮጵያ ዲያስፖራ ተወካይ ሆኜ ነው የመጣሁት፣ ሙስሊሞች ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ለዚህ ቀን ላበቃን ጌታ አላህን ስብሓነሁ ወተዓላ አመሰግነዋለሁ። ከዛም በመለስ ሁላችሁም አላህ ስብሓነሁ ወተዓላ ለዚህ ቀን ላበቃን ጌታ ሁላችሁም እንኳን ደስ አላችሁ እላለሁ። Duraan dursee Rabbii guddaa sa'aa tanaan guyyaa akkanaa kanaan walitti nu fide Rabbii guddaa galata galfannaa. Sanitti aansee nu hundinuu waa'ee wareegama namni muslimtoota biyya tanaa hoggaa hedduu godhate keessatti Rabbiin subhaanahu wa ta'aalaa nu dhugoomsee guyyaa akkanaa haala kanaan walitti qabamnee injifannoo kana Rabbii nu kennuudhaaf baga gammannee, baga gammaddan. Jazaakumullah khayr. Assalaamu alaikum warahmatullahi wabarakaatu.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الخلق سيدنا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ስሜ ሙሐመድ ሙስጠፋ እስማኤል እባላለሁኝ። የሚኖረው በእንግሊዝ አገር ነው። የአውሮፓ የኢትዮጵያ ሙስሊም ወክዬ ነው እዚህ የተገኘሁኝ። በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱራህማን ሁሴን ብርሙጌ ይባላል። እኔ የመጣሁት ከናይሮቢ ነው። East Africa ወክዬ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ የመጣሁት ከ Middle East ሳውዲ አረቢያ ከሪያድ ነው። ለዚህ ታላቃዊ ምርጫ ስላደረሰኝ ለዚህም እድል ስለበቃሁ አልሐምዱሊላህ እላለሁ። እንግዲህ አስመራጮችም ዑለማዎችም ገደፍ በሉ። አንድ ተረት አለ፣ ሳይቀመጡ መገደፍ መፈንገል ነው ይባል ነበር። እስኪ አሁን ደግሞ ገደፍ በሉ፣ ትልቅ ተቋማችን ተመስርቷል። አልሐምዱሊላህ አልሐምዱሊላህ። አላህ ስብሓነ ወተዓላ ለዚህ ላበቃን ጌታ ሽኩር ይገባው። አልሐምዱሊላህ እላለሁ። አልሐምዱሊላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله ثم الحمد لله حمدا يوافي نعمه ويكافئ مزيده كما ينبغي لجلاله وعظيم سلطانه. ربنا ولك الحمد. الحمد لله الذي من علينا بهذه النعمة العظيمة، ثم الصلاة والسلام على حبيبنا وشفيعنا محمد بن عبد الله وعلى آله ومن والاه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። ዛሬ ፊት ለፊታችሁ ቆሜ ለመናገር እጅግ በጣም ይከብደኛል። ሐቂቃ ነው። ቃላቶቹ ያጥሩኛል። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ ይላል። ሁላችሁም ይህንን ማዕና ትረዳላችሁ። ፈቢአይ አላኢ ረቢኩማ ቱከዚባን። ሁሉም የአላህ ኒዕማ ኒዕማ ነውና ምን ቀንሰው። ውድ ወንድሞች ዑለማዎቻችን፣ የዛሬ 50 ዓመት 50 ዓመት ታላቁ ሼካችን ሼክ ሙሐመድ ታኒ ሐቢብ ረሕመቱላሂ ተዓላ ዐለይሂም ይሄንን ዛሬ የደመቀውን ደስ ያልንበትን መጅልስ ሲመሰርቱ እዝች ቦታ ላይ ነው። እዝች ቦታ በዚሁ በታላቁ አንዋር መስጂዳችን ነው።
ዛሬ ያለ ምክንያት አይደለም። የታሪካዊ ምርጫ ሲደረግ በዚህ መልክ ሲሳካ ወደ ጀመርንበት ቦታ ተመልሰን በአላህ ቤት በታላቁ መሪ መስጂዳችን ለአላህ ምስጋና እናስገባ ብለን ነው ወደዚህ ልንመጣ የቻልነውና ሁላችንም እስኪ አንዴ ለአላህ ብለን አልሐምዱሊላህ ረቢል ዓለሚን። አላህ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። እዚሁ መስጂድ ነው የጀመርነው፣ እዚሁ መስጂድ ነው ደግሞ የመሰረትነው። እዚህ መስጂድ ደግሞ ዛሬ ይሄንን ታላቁን ድምቀት የምናሳይበት ራሱን የቻለ ታሪክ ስላለው፣ ስለዚህ መጀመሪያ ሆነ መጨረሻ ምስጋና የአላህና የአላህ ነው። እኛ ወደዚህ ወደ ምርጫ ስንገባ ቅድም የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ቦርድ ሰብሳቢ ክቡር ዶክተር አብዱልዓዚዝ ኢብራሂም ፈቶ ጠቀስ አድርጎ ነው የተመለሱት። በዚህ መልክ ይሳካል ብለንም አይደለም፣ አይሳካም ተውም ተብለናል፣ ተረባርቦብናል። የአላህ ፈቃድ ሆኖ እንደምታዩትና እንደምትሰሙት ያሳካው እኛም አይደለንም፣ ምርጫ ቦርዱም አይደለንም፣ መንግስታችንም አይደለም። ማን ነው? ማን ነው? አላህ። ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። በራሳችን ጥንካሬና ብልጣት ነው ብለን በፍጹም አናስብም። በአላህ ቁድራና ችሎታ። ሰበቡሳ ሰበቡ ውድ ዲሞክራሲያዊ ህዝባዊ መንግስታችን ቆራጥነት ከአላህ በኋላ ተጨምሮበት የተከበሩ ውዱ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ይህንን እድል ለመፍጠር ለሙስሊሞቹ ሐቃቸው ለመመለስ የፈጠሩት አይደለም። ሙስሊሞች ሐቃቸው ተነጥቆ የነበረውን ወደ ሙስሊሞቹ ለመመለስ ባደረጉት ጥረት ባደረጉት የጥያቄያችንን መልስ በተግባር ለማሳየት ዛሬ ታሪካዊ ብቻ ሳይሆን ተአምራዊ ታሪክ ተአምር ተሰርቶ በህይወታችን አላህ አሳይቶናል ሱብሓነሁ ወተዓላ። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተጅሪባው የተደረገ የ3ቱ ዓመት ስራ አስፈጻሚ ኮሚቴና ጠቅላላ ጉባኤ አባላት ሰው በሀገራችን ስልጣኑን አይደለም በራሱ ለመልቀቅ ልቀቅ ሲባልም ሊሞት ይላል እንጂ ኧረ እባካችሁን እንካችሁ የሚል አልተለመደም። አይደለም እንዴ? ለመጀመሪያ ጊዜ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የለውጡ መጅልስ አመራር ወስኖ ተቀበልነው አማና ለ3 ዓመት ነው። 3 ዓመታችን ጨርሰናልና ውድ የኢትዮጵያ ሙስሊሞች ይኸው አማናችሁን ተረከቡ ብሎ በሙሉ ልብ እኮ ነው ያስረከባችሁ። በሙሉ ልብ ነው ያስረከባችሁ። ምረጡኝ፣ ድገሙ፣ በፍጹም በፍጹም ታሪኩ ይመሰክራል። ከልብ ነው መልሶ ለህዝበ ሙስሊሙ የሰጠ። ህዝበ ሙስሊሙ ይሄንን ሲቀበል እኛ ኢትዮጵያ ሙስሊሞች ጠንካራ መጅልስ እንፈልጋለን። አዎ እንፈልጋለን። እኛ ኢትዮጵያ ሙስሊሞች ጠንካራ ተቋም እንፈልጋለን። አዎ እንፈልጋለን። እና ጠንካራ ተቋም ጠንካራ መጅልስ ከባህር ማዶ ነው የምናመጣ አይደለም። እዚሁ ብርቅዬ ኢትዮጵያ ያፈራችውን ዑለማዎች፣ ምሁራኖች፣ ሴቶች፣ ወጣቶች፣ የህብረተሰብ አባላት፣ ባለሀብቶች እርስ በራሳቸው ተሳትፎበት ተመራርጦ ተመራምሮ ጠንካራ አካል ወደዚህ አምጥቶ ተቋሙ እንዲጠነክር ስለተፈለገ ጠንካራ መሪ አመጣችሁ አላመጣችሁ የራሳችሁ ጉዳይ። ግልጽ ነው። ይሄ አማርኛ ሰጥተናችኋል። ኧረ እባካችሁን ጠንካራ መሪ አምጡ፣ አዎ እንፈልጋለንና። ጠንካራ አመራር አምጡ፣ አዎ እንፈልጋለን። ሜዳም ይኸው ፈረሱም ይኸው፣ ምረጡን፣ መልሱን፣ ድገሙን ያልንበት ጊዜ ነበረ እንዴ? ነበረ? በፍጹም። በየቀኑ መድረኩ ላይ አበዛህ አቁም ስባል የነበርኩት እኔ አልፈልግም፣ እባካችሁን ጠንካራ ምረጡ አምጡ ስል ነበረ። ሚዲያ ሁሉ ይመሰክርልኛል። አበዛህ አቁም ነው የሚባለው። ለምን ሁሌ እንደዚህ ትለፈልፋለህ? አቅም ተናግረህ ይበቃሃልና። ህዝቡ ሰምተዋል፣ መልእክቱ ደርሷል። በየቀኑ ምንድን ነው የምታወጀው? በመድረክ ባወጣ ቁጥር እየተባልኩኝ ነበረ። ለምን እንደሆነ ትረዳላችሁ ብዬ አምናለሁ። መጸጸት ወደ ራሳችሁ እንዲመለስ ፈልጌ ነው። ግልጽ ነው ይሄ አማርኛ። መልሳችሁ መርጣችሁኛል። አልችልም፣ ብቃት የለኝም እያልኩኝ የራሳችሁ ጉዳይ። አዎ ይመረናል፣ ይሆነናል። እምነት ጥላችሁብኛል። ምስጋናችሁ የአላህ ይሁን። ህዝብን፣ ኡመቴን፣ ዑለማኤን፣ ወንድሞቼን፣ ወገኖቼን፣ ሙስሊሙን ህብረተሰብ አምኖ አማናውን ይወጣል ብሎ ስለጣለብኝ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኢትዮጵያ ሙስሊም ህብረተሰብን ሊያመሰግን ወዳለሁ። ከእኔ ጋር እስኪ በተክቢራ ህዝብን አመስግኑልኝ። አዎ ብዙ አላበዛም። በኋላም እድል እንዳለኝ ሰምቻለሁ information። ሆኖም ግን እቺ እድል ለየት የሚያደርጋት ነገር ቢኖር ምንድነው? እዚህ በመስጂዳችን በታላቁ መስጂዳችን የአላህ አሃድ ዛሬ አይደለም የገባ ነው፣ አሳደስን እንጂ። ዛሬ እኮ አህዳችን ማሳደስ እንጂ መጀመሪያ የገባ ነው በአደም ጀርባ ላይ አህድ ገብተናል እኮ እኛ። ያንን አህድ ነው እያሳደስን ያለ ነው። ስለዚህ ውድ ወንድሞች፣ ህዝባችን ድሮ በውክልና ነበር 3 ዓመት ያሳለፍነው።
ያቺ ያሳለፍናት 3 ዓመት የትግል ጊዜ ልትባል ትችላለች። የትግል ጊዜ ዋጋ የከፈልንበት፣ ህዝቦቻችን ዋጋ የከፈሉበት። ዛሬ ግን በምርጫ ነው የመጣነው። ደረታችን ነፍተን መናገር የምንችለው ያልታሰበ ያልታቀደ ከ13 ሚሊዮን በላይ ይህንን አማና ሲያሸክመን ምንድነው የምሰመን? እኔ በበኩሌ ወላሂ ወላሂ ነው የምላችሁ፣ ሞራሌ የድሮ አይደለም፣ ሞራሌ ተነካ። የተሸከምኩትን አማና ይወጣለሁ ወይ? አማና መሸከም ቀላል አይደለም። ወላሂ ለምንድን ነው እንደናንተ ተራ ሰው አልሆንም ብዬ ስመኝ ነበረ። አማም አላህ፣ አላህ ፊት ምን ሰራሁኝ፣ ምን ተወጣሁኝ፣ ግዴታዬን ተወጣሁኝ ብዬ ለመናገር ይከብደኛልና፣ ስለዚህ ከህዝቦቻችን በአላህ ስም የምጠይቀው በጎናችን በጎኔ እንድትሆኑ በአላህ ስም እጠይቃችኋለሁ። እዚህም እዛም ያላችሁ የምታዩኝም የምትሰሙኝም በአላህ ስም በሁሉም በምክርም በተግባርም በስራም ጎኔ እንድትቆሙ አደራ እያልኩኝ ኢንሻ አላሁ ተዓላ በዱዓችሁ ደግሞ እንዳትለዩን። ውድ ወንድሞቻችን ከባህር ማዶ ከኛ ጋር የቆሙ ይህንን መልእክት በአካል ወክሎ ለመጡት ወገኖቻችን እንዲያደርሱ አደራ ለማለት እወዳለሁ። በተረፈ አንድ ተረት አለ፣ በኦሮምኛ ልተርት ግድ የለም። ሰውየው በየቀኑ እንግዳ ስመጣ ኮርማ ያመጣና ለእንግዳ እረዱት ይላል። እንግዳው አይደለም፣ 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 ዛሬ አይደለም፣ ሌላ ቀን ይነሳል ሰንጋው ከተኛ በኋላ። በየቀኑ እንደዛ ሲደረግ ነበር። በስተመጨረሻ ላይ አንድ የሆነ እንግዳ መጣና በቃ ይህንን ሰንጋ ለዚህ እንግዳ ይረዱት አለውና አንተ ሰንጋ ይሆ አለ። አዎ መተኛቱ የድሮ መተኛት አይደለም፣ እንግዲህ ዛሬ ታገስልኝ አለና እርድ አደረገው ይባላል። ስማችን የድሮ ነው። እኔም ሼክ ሐጂ ኢብራሂም ቱፋ ይባላለሁ። ሼክ አብዱልከሪም ሼክ በድረዲን ይባላሉ። ሼክ ሐሚድ ሙሳና እንዲሁም ሁሉም ስሙ አለ አይደል? ስራ የድሮ እንዳልሆነ እንድትረዱ እንፈልጋለን። ግልጽ ነው የአማርኛ። ስማችን የድሮ ነው፣ ስራችን የጠነከረ ነው። የህዝባችንን አማና እንሸከማለን፣ እንወጣለን። ከየት? ከፌዴራል እስከ መስጅድ። እማንወጣ ከሆነ ወንበሩን አማሙቀን አንቀመጥም። በያለህበት በያለህበት ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከላይ እስከ ታች እንድትሰማና ሰራን እንሰራለን፣ አላገለገልንም፣ መልሰን ለህዝባችን እናስረክባለን። እቺ ቀይ መስመር ናት፣ አማና ለማለት ፈልጋለሁ። እኛም ከእናንተ ጋር ነን። በተለይ ክልሎቻችን ተግታችሁ እንድትሰሩ፣ ተግታችሁ እንድትቀጥሉ፣ አዳዲሶች፣ ነባሮች፣ የታደሱ፣ እንደኛው አዲስ የመጣችሁ ሁላችሁ እስከታች ድረስ ተባብረን እንሰራለን። እኛ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጎናችሁ እንቆማለን። በሁሉም በሁሉም እንቆማለን። የ3 ወር ሁላችንም እቅድ የ100 ቀን ማለት ነው።
እቅድ እናወጣለን ብኢዝኒላሂ ተዓላ። ከዛ ደግሞ እንወጣለን። ከ3 ወር በኋላ ደግሞ ግምገማው ይቀጥላል። ምን ሰራን፣ ምን አሳካን የሚለው ይመጣልና ጀመርኩ እንጂ አልጨረስኩምና እችኑ ብዬ ላብቃና በስተመጨረሻ ላይ አንዲት አጭር አጀንዳ አለችን፣ ይፈቀድልኝ እዚሁ ላይ። በአላሁ አክበር አሰሙኛ። አዎ፣ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በ3 ዓመት ያሳለፈው ሙፍቲዎችን መልምሎ ሙፍቲዎቹን ሲያሰራ ነበረ። ፈትዋዎች እየሰማችሁ ነበረ። ሙፍቲዎቻችን አጋጣሚ በዚህ ምርጫ ውስጥ አልተሳተፉም። እኛ በቦታ አለን በማለት እነሱም አልተሳተፉም፣ እኛም አላሳተፍናቸውም። ሙፍቲዎቻችን ብርቅዬ ዑለማዎቻችን ወደር የሌላቸው በአካታችነት ተመልምሎ ተመድቦ በቀድሞ መጅልስ ማለት ነው እየሰሩ በፈትዋ እያገለገሉን ይገኛሉ። ስለዚህ እነሱ ወደ አንዱ አምልጦኝ ወደ ዑለማዎች ምክር ቤት ቅድም ቃል በገቡት መሰረት ገብቶብኛል። 10 ነበሩ። አሁን ዘጠኙ እጄ ላይ አሉ። በታላቁ ሙፍቲያችን ዶክተር ጀይላን ኸዲር የሚመራ ትላልቅ ዑለማዎች አሉ። እነሱን ሙፍቲዎች እኛ መርጂዓችን እንደሚታወቀው መርጂዓችን ዑለማ ነው። እኛ መጅልሶች እንኳን ብንሳሳት ወደ ዑለማ ተመልሰን ስለምናማክር እነኚህ ስማቸውን የምትሰሙትን እንድታጸድቁልኝ በአላህ ስም እጠይቃቸዋለሁ። ስማቸውን እንድትሰሙ ደግሞ ከዚሁ ብስሚላህ ራህማን ራሂም። ዶክተር ጀይላን ኸዲር ገመዳ የታወቁ ናቸው መሰለኝ። ሼክ አብደላህ ኢድሪስ ዳውድ አሉ አይደል? Okay። እያጸደቃችሁ ነው? እስኪ ድምጻችሁን። Okay። ዶክተር ሙሐመድ ሐሚድ ዲን፣ ዶክተር አብደላህ ኸዲር አህመድ፣ ሼክ ሙሐመድ ዘይን ዘህረዲን፣ ሼክ አሕመድ አወል ሰይድ፣ ሼክ አብዱሰመድ አሕመድ ሰዒድ፣ ሼክ አብዱሰላም አንዋር እዚህ የገቡ ናቸውና፣ ሼክ ዑመር ያሕያ ሙሐመድ ዓሊ፣ ሼክ መኑል ከሪም ረሺድ። አጽዳችሁልኛል መሰለኝ። እስኪ በእጅም እንደገና አሳዩኝ። አላሁ አክበር። ስም አንድ ረስቻለሁ። ዶክተር ከማል ሀጂ ማሜ። እነኚህ ናቸው። እስኪ በእጅ እንደገና አሳዩኝ። ማሻአላህ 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 ሙሉ ነው። እነኚህ በሙፍትነት ይቀጥላሉ። በአጠቃላይ ቅድም ክቡር ሰብሳቢው የምርጫ ቦርድ ሰብሳቢው በጠቀሱት መሰረት ህገ መጅልሳችን ላይ ዑለማዎች በምን መልክ እንደሚመሩ በደንብ የተቀመጠ ስለሆነ ተጠሪነቱ ለእኔ ብቻ ሳይሆን ለስራ አስፈጻሚ ኮሚቴ አባልም ስለሆነ አጠቃላይ እኛ ለወደፊት ትልቁና ዋነኛ ዓላማችን ዑለማዎቻችን ማጠናከር ነው ኢንሻአላሁ ተዓላ። ስለዚህ እነኚህ በሙፍትነት ዘልቀዋል። ከዛሬ ጀምሮ አባሎቻችን ናቸው። ሁላችሁም በሰላም በደስታ በፍቅር ወደ የሀገራችሁ እንዲመልሳችሁ አላህን እማጸናለሁ። የስራ የጠቅላላ ጉባኤ አባላት እስከ አንድ ብቻችሁን እጃችሁን አሳዩ። Okay፣ እስኪ የጠቅላላ ጉባኤ አባላት ብቻ ለመቁጠር አልፈለኩም፣ ከዑለማዎች ጭምር ምንድነው ሼክ ማንባል። Okay፣ ነገ 2 ሰዓት ተኩል፣ 2 ሰዓት ተኩል ሳንገናኝ ለአንድም ሰው እንዲንቀሳቀስ አንፈቅድም። ምክንያቱም የአዲስ አበባ መስተዳደር አዲሷን አዲስ አበባ ይሄ ከየአካባቢ የመጣ ዑለማ ሳይጎበኝ፣ ሳያይ፣ ሳይረግጥ መውጣት የለበትም በሚል ጥሪ ለሁላችሁም ለጠቅላላ ጉባኤ አባላት ብቻ አቅርበዋልና የጠቅላላ ጉባኤ አባላት የሚያስተባብራችሁ ሰው ተደርገዋልና ለአንድም ወደ ሌላ መንቀሳቀስ አይፈቀድም ነው። በሌላ በኩል ዑለማዎች አሁን በጆሮ የሚነግሩኝ አካሌም ቢገባ አካሌም ቢገባ ነው። አዎ ስራ ነው። ትላልቅ ዑለማዎች፣ በጣም የተከበሩ ዑለማዎች አሉ እዚህ ውስጥ። ግን እኔ የምሰራ ስራ ብቻዬን አይደለም። በስራ አስፈጻሚ ታይቶ ወደ ዑለማዎች ለመቀላቀል ስልጣኑ ተሰጥቶናል፣ በህገ መጅልሱ ማለት ነው። ስለዚህ አይተን የማይቀሩ ዑለማዎች ስላሉ አሁን እነኚህ አሁን እንዲገቡ ያደረግነው መደበኛ ደሞዝ እየተከፈላቸው ሲሰሩ የነበሩትን ብቻ ነው። ይህም በደንብ ይወቁ። መደበኛ በቢሮ የነበሩት ብቻ ነው። ሌላ ዑለማዎች ከግራም ከቀኝም ስላሉ እነሱም በኋላ እናካትታለን በሂደታችን ማለት ነው። ከዑለማዎችም ጋር በመነጋገር በጣም ውድ የሆኑ ዑለማዎች አጠገቤ አሉ፣ እንደሚካተቱ እርግጠኛ ነኝና ይሄ በዚሁ ታውቆ ኢንሻአላህ ወደ መድረክ መሪነትን ተመለስኩኝና ያው ልምድም ስለሆነ ንግግር ነው የተፈቀደልኝ፣ መድረክ እንዲመራ አይደለም ዛሬ የተፈቀደልኝና አፉ በሉኝ። መድረኩ ወደ ባለቤቱ እንዲመልስ ይፈቀድልኝ።
الحمد لله، الحمد لله حمدا كثيرا طيبا مباركا فيه. اللهم لك الحمد حمدا يليق بجلالك وعظيم سلطانك. سبحانك اللهم لا نحصي ثناء عليك، أنت كما أثنيت على نفسك. اللهم هذا البرنامج وهذا الانتخاب وهذا الاختيار منك، أنت الذي مننت على المسلمين في هذا البلد، مننت على مواطني هذا البلد، فهذه منتك وهذه كرمك. اللهم أدم علينا هذه النعمة، اللهم أدم علينا هذه النعمة، نعمة الأمن والسلام ونعمة الحرية. هذه النعمة اللهم أدمها علينا، ونعمة الوحدة ونعمة الائتلاف ونعمة المحبة. اللهم أدم علينا هذه النعمة. اللهم لك الحمد على هذه النعمة التي فقدها كثيرون ونحن فقدناها. اللهم مننت علينا، اللهم أدم علينا هذه النعمة، اللهم أدم علينا هذه النعمة. نعم الله كثيرة كما قال معالي الشيخ حجي قبل قليل، وإن تعدوا نعمة الله لا تحصوها. نعمة الإسلام ونعمة الإيمان ونعمة الأمن ونعمة الحرية ونعمة تأليف القلوب ونعمة وحدة الصف، هذه النعم نعم لا تحصى. اللهم لك الحمد ولك الشكر. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعن هؤلاء الذين انتخبناهم، أعنهم على مهمتهم. اللهم أعنهم، اللهم وفقهم، اللهم وفقهم لما تحب وترضى، وفقهم لخدمة هذا الشعب ولخدمة هذا الوطن. اللهم وفقهم وسددهم، وفقهم وسددهم، اللهم سددهم ووفقهم لما تحب وترضى. اللهم أعنهم، اللهم عونك، اللهم عونك، اللهم أنزل عونك عليهم ووفقهم وألهمهم للرشد، وسدد آراءهم، وسدد آراءهم، ووفقهم وألف بين قلوبهم ووحد صفوفهم وألف بين كلمتهم، إنك على كل شيء قدير. اللهم أنزل الأمن في هذه الديار، أدم لنا هذا الأمن، أدم لنا هذا الأمن. اللهم أدم الأمن على هذه البلاد. اللهم اجعل هذا البلد بلد أمن وسلام، بلد أمن وسلام. اللهم لك الحمد كما ينبغي لجلالك وعظيم سلطانك. وصلى الله. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم كما جمعتنا في هذا المسجد، اللهم اغفر للمشايخنا، اللهم اغفر لحاج محمد ثاني ولمن كان معه، واغفر لزملائه كالشيخ محمد ولي والشيخ حاج عبد الرحمن شريف والذين أسسوا وكثيرين، اللهم اغفر لهم. اللهم اجعل هذا الثواب لهم، اجعلهم هذا الثواب يصل إليهم. اللهم اجعلنا ممن يتبع سبيلهم في توحيد الأمة وفي رفع شأن المسلمين. اللهم اجز هذه الحكومة عنا، اللهم اجز هذه الحكومة عنا وأدم عليها الأمن والاستقرار. اللهم انصرها، اللهم انصرها. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.